ጤና ይስጥልኝ የዳና ቤተሰቦች፣ ኤልያስ ተስፋ ይባላሉ። ላለፉት ዓመታት አብራችሁን ሆናችሁ ሐሳብና አስተያየት ሰጣችሁን እስከዛሬ ቆይተናል። ለዚህም ደግሞ ከልብ የመነጨ ምስጋና እናቀርባለን። በቀጣይ ቀሪ አጓጊ የዳና ድራማ ክፍሎችና ሌሎች አዝናኝ ፕሮግራሞችን ለመከታተል ቻናላችንን subscribe እንድታደርጉ በትህትና እንጋብዛለን። አመሰግናለሁ።
ስለዚህ የኔን ጉዳይ ማውራት እንችላለን። አሁን
ያንተ ነገር እንዳው ምንድን ነው መቸኮል? እንግዲህ የደስደሱን ቆንጆ ቡና የጋበዝከኝ እንደሆነ ነው።
ቆንጆ ቡና ነው መጋበዝ።
Ticket office ገባ ማለት እንዴ? እኛን ከዳን ማለት ነው።
እናትየዋ በሁለታችሁ ጋብቻ ላይ ቅሬታም ሆነ ተቃውሞ እንደሌላት ነው የነገረችኝ።
እሱንማ እኔም ነግሬሃለሁ አይደለም እንዴ አባዬ?
በጣም ጥሩ። አሁን አንተ ከነሱ ጋር ሁን።
ምንድን ነው የምሰማው?
ምን ሰማሁ? አቶ ዳኜ ጡረታ ስለመውጣቱ ነው እንዴ? አሁን ገና ነው እንዴ ሰማኸው?
ቆይ ድንገት ነው ተነስቶ ሰው ጡረታ የሚወጣው? አቶ ዳኜ ብዙ መስራት የሚችል ሰው ነው። ቢያንስ በኮንትራት እንኳን መስራት አለበት።
ኤልያስ፣ አቶ ዳኜ ማረፍ ስለፈለገ ይሄ የእሱ ውሳኔ ነው። ለማንኛውም ቢሮ ከቆየ ከአስተዳደሩ ደብዳቤ ይደርሳል።
ምን እኔንም ጡረታ ልታስወጡኝ ነው?
Hello።
ይቅርታ ስላስቆየኋችሁ። አስፈላጊ የሆኑ መረጃዎችን እያጠናከርኩኝ ነበረ። የክትትል ስራችን ወሳኝ ምዕራፍ ላይ ደርሷል። እስካሁን ባለው ሁኔታ ጠቃሚ የሆኑ መረጃዎችን እየሰበሰብን እንገኛለን። ነገር ግን ዋና አለቃ ተብዬው ባልጠበቅነው ሁኔታ ከእጃችን አምልጦ ወደ ውጭ ሀገር ሄዷል።
ኮማንደር፣ ባያመልጠን ነበር የሚገርመው። ሰውየው ሙሰኛ ባለስልጣናትን በኪሱ ያደረገና ከአባሎቻችን ቀድሞ መረጃ የሚደርሰው በጣም አደገኛ ሰው ነው። አሁን ሊያስጨንቀን የሚገባውና ትልቁ ዋና ጉዳይ ይህንን መረጃ የሚሰጡት እነማን ናቸው የሚለው ይመስለኛል።
ትክክል ነህ ሳጅን። የጊዜ ጉዳይ እንጂ ሰውየው መያዙ አይቀርም። ነገር ግን ከሱ ባልተናነሰ ከባዱና የሀገር ውስጥን የእጽ ዝውውር የሚያካሂደው ይሄ አጥናፍ የሚባለው ሰውዬ ነው። ከፍተኛ የሆነ ቁጥጥር ልናደርግበት ይገባል።
ኮማንደር፣ ይህ ሰው በጣም አደገኛ ነው። በየጊዜው ራሱን ይሰውራል። እጃችን ለማስገባት ሰፋ ያለ ጊዜ ያስፈልገናል።
እሱን መያዝ ጊዜ የምንሰጠው ጉዳይ አይደለም። አሁን ግን ፍጹም ባልጠበቀው ሁኔታ እጃችን የምናስገባበትን መንገድ አግኝተናል። ከመረጃ ምንጭ በመነሳት ሁሉንም ነገሮችን ብታብራራልን።
ኮማንደር፣ የመረጃ ምንጫችን አንዲት ወዳጁ ነች። ያው መረጃውን ያገኘነው በቀጥታ መንገድ አይደለም። ያው በጨዋታችን መሃል አጥናፍ ለብርድ የሚሆን ጋቢዎች፣ ጃኬት እንዲሁም ደግሞ ለቢንቢ መከላከያ የሚሆን የቆዳ ቅባቶች እንድትገዛለት እንደጠየቃትና እሷም እንደገዛችለት ነው የነገረችን። ከዚህ በመነሳት ወደ አደገበት አካባቢ በመሄድ ያለፈ የህይወት ታሪኩን ስናጣራ እዚሁ በከተማችን ዳርቻ ላይ አንድ አጎቱ እንደሚኖሩ ነው የደረስንበት። ወደ ቦታው ሄደን እንግዲህ ስናጣራ ያ አጎቱ የሚኖሩበት አካባቢ ለመደበቅ በጣም አመቺ የሆነ የውሃ ኩሬ እንዲሁም እርሻዎች ያሉት በመሆኑ ትንኞችና ቢንቢዎች በስፋት ይገኛሉ። በዛ ላይ ደግሞ ቦታው ተራራማ በመሆኑ ብርዳማም ነው። ስለዚህ ይሄ ጋቢ፣ ጃኬት፣ መድኃኒቶችን መግዛቱ ምናልባት ወደዚህ ቦታ ለመሄድ አስቧል የሚል እምነት ነው ያደረብን። ምናልባት ድንገት ቢያመው እንኳን መድኃኒት ያስፈልገዋል። አቶ አጥናፍ ግን ሁሉንም ነገር አዘጋጅቶ ነው ይዞ የሄደው። ስለዚህ ይሄ ትኩሳት እስከሚያልፍ ድረስ እዛ በነፃነት ይቆያል ማለት ነው። ኮማንደር፣ እርግጠኛ ነኝ አጥናፍን ሌላ ቦታ እናገኘው። አጥናፍን ማግኘት የምንችለው እዚህ ቦታ ላይ ነው።
ስለዚህ ቀዳሚ ተግባራችን ሊገኝበት ይችላል የተባለውን ቦታ መክበብና ክትትል ማድረግ ነው። ከዚች ደቂቃ ጀምሮ መሰማራት ትችላላችሁ። ሳጅን፣ አስፈላጊውን ኃይል አጠናክራችሁ ከአሁን ሰዓት ጀምሮ ስምሪታችሁን ትቀጥላላችሁ።
ተግባባን? ጨርሻለሁ።
ቆይ አንተ ለአቶ ዳኜ ነው እንዴ የምትሰራው? ደም የሚዘዋወረው በሶስት ትንፋስ ነው?
አንቺ ዝም በይ። ምንም የማታውቂው ነገር ላይ አትቀባጥሪ።
ቆይ በሻቱ ብትሾም አንተ ምን ይነካል?
ምንድነው ችግር ያልኩ? እዚህ መስሪያ ቤት ውስጥ የለፋ ሰው በቃ በእንደዚህ አይነት ሁኔታ ነው የሚሸኘው። ይሄ ነው የሚያሳዝነው።
እንደምታውቁት ተጠርጣሪው በጣም ከባድ አደገኛ ወንጀለኛ ነው። ይሄ ስራ በጣም ከፍተኛ ጥንቃቄ የሚወስድ ስለሆነ ሳጅን ኦፕሬሽኑን በትክክል እንድትመራው አሳስባለሁ። ጨርሻለሁ።
የፈጣሪ አለ። ኤልያስ አዘጋጅ እኮ ነው የሆንኩት።
እኔ ደግሞ ምክትል ስራ አስኪያጅና ዋና አዘጋጅ።
ይገባሃል። Wow
እሺ ልጄ ኤልያስ፣ የጡረታው ደብዳቤ ደረሰው?
አዎ ደርሶኛል።
እንዴት ነው አዲሱ ምድብ ወደዳችሁት?
በጣም።
እናየዋለን።
እንዳያችሁት እድገቱንም የፈቀደው ደብዳቤውንም የፈረመው አቶ ዳኜ ነው።
ስለዚህ እኔ ምንም ስራ አስኪያጅም ብሆን ያለ እናንተ ድጋፍ የትም መድረስ አልችልም። ስለዚህ ሁላችንም ተባብረን በጋራ ነው መስራት ያለብን የወደፊቱንም።
አዎ፣
ሁለታችሁም ለሰራችሁት ስራ ያገኛችሁት ነገር የሚገባችሁ ነው። ምክንያቱም ብዙ ለፍታችኋል። ስለዚህ ኮንግራ።
እናመሰግናለን።
ግን የለፋ ሰው በዚህ መልኩ ነው መሸኘት ያለበት?
እናመሰግናለን ማለት የለብንም።
ልክ ናችሁ። በሚገባ አቶ ዳኜ ወደ ውጭ ከመሄዱ በፊት አስተዳደሩ ይሄንን የሽኝት ፕሮግራም ለማድረግ አስቦበታል። እንዳውም ይሄንን በማስተባበር ስፖንሰር በመፈለግ ፕሮግራሙ እንድትመራ ኤልያስ ላንተ ኃላፊነት ተሰጥቷል።
እሱ ችግር የለውም፣ በእኔ ጣይ። ዋናው ሀሳቡ መታሰብ አለበት ነው።
አመሰግናለሁ። የሽኝቱን ፕሮግራም ለሁለታችሁ ትቼዋለሁ። መልካም ስራ።
ጋሽ በሬ
ምንድን ነው ያደረገው? ምን እንዳደረግ ይገባሃል?
ምንድን ነው?
ምንድን ነው ልጄን ያደረግካት?
ምን አረኩ ጋሽ በሬ? ምን አጠፋው?
ይኸውልህ አልለቅህም፣ በዋዛ አልለቅህም። ልጄንና ቤተሰቤን አዋርደህማ በዋዛ የምንላቀቅ እንዳይመስል አንላቀቅም።
አቶ በሬ ግባ እንጂ ታዲያ።
ለመሆኑ በአንተ ቤት በብልጠት እኔን አሸንፈ ልጄን በእጅ የምታስገባ ይመስላል?
ቆይ ምን እያልክ ነው አቶ በሬ? እኔ ምንም አልገባኝም።
እንዴት አይገባህም? ይገባሃል እንጂ። በጣም የማከብራቸውን የንስሐ አባቴንና የደብራችንን አስተዳዳሪ በተንኮል ማጥመድ አንሶ ልጄን በማዋረድ እኔን የምታሸንፈኝ ይመስልሃል?
ምንድን ነው ውርደቱ? እኔ የእርስዎ ልጅ መውደዴ ለትዳር መመኘቴ ነው ውርደት የሚሆነው?
ወደ ሄደ አንዳች ሰይጣን ይውደድህና ሰው ለጋብቻ የሚያስባትን አስቀድሞ ደፍሮ ያስረግዛል።
ምን
ያስረግዛል ወይ?
ሚኪ።
ልጄ ምንም በማያውቀው ነገር ውስጥ ወንጅለህ ምን እንዳደረገ አየህ አይደል?
ምንም በማያውቀው እንዴት አያውቅም? እሱ ምን ገዶት? ሴቷ ልጅ የግደዳት እንጂ የተጎዳችው የኔ ሴት ልጅ። እሱ ምን ያስጨንቀዋል? ምን ጨንቆት?
ቆይ ይቅርታ አድርግልኝና ነገሩ ሆኗል ብንል እንኳን በዚህ ዘመን ይሄ አዲስ ነገር መሆኑ ነው? እኛ ባህላችንን አክብረን ሽማግሌ ስንልክ አንተ ማድነቅና ማክበር ሲገባህ ጭራሽ ቡራ ከረዩ ትላለህ እንዴ?
አሃ ይርጋ፣ የሆነውን ነገር ሁሉ እንደ ጀግንነት እየቆጠርከው ነው።
እኔ እንደ ጀግንነት እየቆጠርኩት አይደለም፣ ጀግንነትም አይደለም ይሄ። ልጆቻችን አፍንጫችሁን ላሱ ብለው ቤት ተከራይተው ቢወጡ ምን ልናደርግ ነው? በብጣሽ ወረቀት እወቁልን ቢሉስ ምንድን ነው ማድረግ የምንችለው? ንገረኝ እስቲ፣ ምንድን ነው የምታደርገው? ምንም ልታደርግ አትችልም። አንተም እኔም ልጆቹን ለማስቆምና ተው ለማለት አቅሙም ስልጣኑም የለንም። ስለዚህ ልጆቹ ስላከበሩን እንዳውም ልናከብራቸውና ምኞታቸውን ልናሳካላቸው ነው የሚገባው። ላንለያያቸው ችግር አንፍጠርባቸው። ስለዚህ እዚች አሁኑን ወስነህ ሂድ።
ይሁና፣ የሴት ልጅ አባት መሆን ከባድ ነው። አንዴ ከእጅ የወጣ ነገር ምን ታደርገዋለህ? አንተ በደህና ቀን የወንዶች አባት ሆናል።
የወንዶች ልጆች አባት ብቻ ነኝ ብለህ ነው? ለማንኛውም ወንድምህ ነኝ በሬ። ልጄም ልጅህ ነው፣ ልጅህም ልጄ ነች። በልጆቻችን መሃል እውነተኛ ፍቅር ካለ የሚፈልጉትን የምንሰጣቸው እኛ ስንዋደድና ስንከባበር ስንፋቀር። የበደልኩህን ነገር በሙሉ ይቅር በለኝ፣ በመድኃኒዓለም ይሻላል።
Hello ሚኪ፣
አቤት።
ኤልያስ ነኝ ከዳና።
እሺ ኤልያስ፣ እኮ ከእኔ ጋር ያለን ጉዳይ ጨርሰህ አልነበረም እንዴ?
የለም፣ ስላለፈው ላወራህ አይደለም። አሁን የደወልኩልህ ለበጎ ነው። Night club ን ለስራ ፈልጌው ነው።
እሺ እዛው ክለብ ናና እናወራለን።
ጥሩ እሺ።
በሰላም።
በል እንግዲህ የብረት መዝጊያ አማችነታችሁን የልጄን ሰርግ ድል አድርገህ ደግሰህ ታሳየኛል።
አይዞህ፣ በዚህ ምንም ስጋት አይግባ። እንኳን ለገዛ ልጆቼ ለሌላም እበቃለሁ። አይዞህ።
ይገርምሃል፣ እኔ ወዲህ ስመጣ ምን አስቤ እንደነበር ታውቃለህ? ልጅህ ልጄን አስረግዟት በቃ አርግዘሻል ዓይንሽ ላፈር ይላታል ብዬ ትንፋሼን መሰብሰብ አቅቶኝ ቁርጥ ቁርጥ እያለ ነው የመጣሁት።
በፍጹም የማይደረገው ነው የማይሆነው። ይልቅ ግባና የሆነ ነገር እንክፈት። ለዚህ ጉዳይማ መክፈት አለብን።
ቆይ ቆይ፣ ለሽማግሌዎች እንኳን የእሽታ መልስ ሳልሰጥ የለም፣ ግድ የለም ሌላ ጊዜ ይደርሳል።
ግድ የለም ግድ የለህም። ኧረ ግድ የለም።
ግድ የለም የትም አይሄድብኝ፣ ሌላ ጊዜ ነው።
በል እሺ፣ እሺ፣ ደህና ዋል።
እሺ እሺ እሺ።
እሺ።
ማነህ? ማነህ? ምንድን ነው ዝም ማለት? አይኔማ አይመስሎ ጽልማ ሞት ሲቀርበኝ ይሰማኛል።
ለምንድን ነው አንቺ እውነቱን የማትነግሪኝ?
ምን ሆነሃል? ስለምን ሆነ እውነቱን ነገር
እኔ የምሰማው ነገር በሙሉ ግራ እያጋባኝ ነው።
እንደሚኩ የምን ሆኖ ግራ የገባ?
የደበቅሽኝ ያልነገርሽኝ ነገር አለ? ይኸውልሽ ገሊላ፣ ከዛ ድረስ በር የመጣሁት ለቀልድ አይደለም።
እንዴ? ስታየኝ እየቀለድኩ ይመስላል እንዴ?
አርግዘሽ
ማለት ባረግዝስ? ቆይ ማርገዝ በእኛ ተጀመረ እንዴ?
ማለት አርግዘሻል? ገሊላ፣ እንዲህ የሚቀለድበት ነገር ነው
ይቅርታ አስደነገጥኩት። ሰው ፈልጌ ነበር።
የዛሬ ጊዜ ሰዎች እንደምን አደራችሁም ቀረ እንዴ?
ይቅርታ አጥናፍን ፈልጌው ነበር የመጣሁት።
ዛዲያ እንደሱ አትልም እንዴ? እሱ ወደ ወንዝ ወርዷል።
ወደ ወንዝ?
ምን እንደያዘው አላውቅም። እዚያ ነው የሚውለው።
በጣም አመሰግናለሁ አባት፣ እግዚአብሔር ይስጥልኝ።
ምንም አይደል።
ወይ ጉድ! አንድ ቀን ሄድኩኝና እማማ እንደ ቀልድ ሄጄ እማማ አርግዣለሁ አልኳት። ክው ብላ ብታይ እንዴት አደነጋገጧ ልነግርህ አልችልም። ከዛ ትንሽ አሰብ አደረገችና እንደውም ገሊላ አባትሽን ለማሸነፍ ከዚህ የተሻለ ነገር የለም አለች። ከዛ በኋላ በቃ ለአባት ደወለችና ነገረቻቸው እና የነገርኳትን ነገር እዛ ማንን አማላጅ መላክ እንዳለባቸው ምናምን ተነጋገሩበት። That's it።
እንጂ አላረገዝሽም።
ቆይ ማረግዝ ምን ያስደብቀኛል? ቆይ ግን የእውነት አርግዤስ መሆን ኖሮ ምን አላቅልሽ ምናምን ልትለኝ ነው?
አላቅልሽም። አሁን አላቅም።
ማለት
እኔ የእውነት መስሎኛል እየበረርኩ የመጣሁት። ምን አሁን ሌላ ምክንያት ጠፍቶ ለምን አታርግሽልኝ?
ምን እንዴ ማርገዝን ይሄን ያህል ሩቅ ነገር አደረከው እንዴ?
Hello አባዬ።
አሎ ሚኪ፣ የምስራች።
ተሳካ?
ተሳክቷል። አዎ ሁሉም ነገር ተሳክቷል።
ምን?
ከማን ጋር ነህ? ከእሷ ጋር ነህ እንዴ?
እንደውም ከገሊላ ጋር አብረን ያለ ነው።
እንኳን ደስ አለሽ በላት።
እንዴ እነግራታለሁ እንጂ። እሺ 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 አባዬ። አባትሽ እሺ ብለዋል እኮ ነው